መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 17። ፍልስጤማውያን ሰራዊታቸውን ለጦርነት አሰባስበው በይሁዳ ምድር በሶኮት ላይ አከማቹ። እነርሱም በሶኮትና በአዜቃ መካከል ባለው በአፌስ ደሚም ሰፈሩ። ሳኦልና እስራኤላውያን ተሰብስበው በኤላ ሸለቆ ሰፈሩ። ፍልስጤማውያንንም ለመግጠም ቦታ ቦታቸውን ያዙ። ሸለቆ በመካከላቸው ሆኖ ፍልስጤማውያን አንዱን ኮረብታ፣ እስራኤላውያን ደግሞ ሌላውን ኮረብታ ያዙ። ከጌት የመጣ ቁመቱ ከ9 ጫማ በላይ የሆነ ጎልያድ የተባለ አንድ ጀግና ከፍልስጤማውያን ሰፈር ወጣ። እርሱም ከናስ የተሰራ የራስ ቁር ደፍቶ ክብደቱ 5000 ሰቅል የሆነ የናስ ጥሩር ለብሶ ነበር። በእግሮቹ ላይ የናስ ገንባሌ አድርጎ በጫንቃው ላይ ደግሞ የናስ ጭሬ ይዞ ነበር። የጦሩም ዘንግ እንደ ሸማኔ መጠቅለያ የወፈረ፣ የጦሩም ብረት 600 ሰቅል ያህል የሚመዝን ነበር። ጋሻ ጃግሬውም ከፊት ከፊት ይሄድ ነበር። ጎልያድ ቆሞ ለተሰለፈው የእስራኤል ሰራዊት እንዲህ ሲል ጮኾ ተናገረ።
ለውጊያ ተሰልፋችሁ መውጣታችሁ ስለምንድን ነው? እኔ ፍልስጤማዊ እናንተም የሳኦል አገልጋዮች አይደላችሁምን? አንድ ሰው ምረጡና እኔ ወዳለሁበት ይውረድ። ከእኔ ጋር ሊዋጋና ሊገድለኝ ከቻለ እኛ ባሪያዎቻችሁ እንሆናለን። እኔ ባሸንፈውና ብገድለው ግን እናንተ ባሪያዎቻችን ትሆናላችሁ፣ ትገዙልናላችሁ።
ከዚያም ፍልስጤማዊው
ዛሬ የእስራኤልን ሰራዊት እገዳደራለሁ፣ እንዋጋ ዘንድ ሰው ስጡኝ
አለ። ሳኦልና እስራኤላውያን ሁሉ የፍልስጤማዊው ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም። ዳዊት በይሁዳ የቤተልሔሙ ሰው የኤፍራታዊው የእሴይ ልጅ ነበር። እሴይ 8 ወንዶች ልጆች ነበሩት። በሳኦልም ዘመን ያረጀና ዕድሜው የገፋ ሰው ነበር። ሦስቱ የእሴይ ታላላቅ ልጆች ሳኦልን ተከትለው ወደ ጦርነት ሄደው ነበር። እነርሱም ታላቁ ኤልያብ፣ ሁለተኛው አሚናዳብ፣ ሦስተኛው ሳማ ይባላሉ። ዳዊት የሁሉም ታናሽ ነበር። ሦስቱ ታላላቅ ወንድሞቹ ሳኦልን ተከትለው ሄዱ። ዳዊት ግን የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበር። ፍልስጤማዊውም 40 ቀን ሙሉ ጠዋትና ማታ ፊት ለፊት ብቅ እያለ ቆሞ ይታያቸው ነበር። በዚህ ጊዜ እሴይ ልጁን ዳዊትን እንዲህ አለው።
ይህን 10 ኪሎ የተጠበሰ እሸትና 10 እንጀራ ለወንድሞችህ ይዘህ ወዳሉበት የጦር ሰፈር በቶሎ ድረስ። ይህንም 10 የአይብ ጥፍጥፍ ለክፍል አዛዣቸው አብረህ ውሰድ። ወንድሞችህም እንዴት እንደሆኑ አይተህ ደህንነታቸውን የሚያረጋግጥ ምልክት ከእነሱ ዘንድ አምጣልኝ። እነርሱ ከሳኦልና ከእስራኤል ሰዎች ሁሉ ጋር ሆነው በኤላ ሸለቆ ከፍልስጤማውያን ጋር እየተዋጉ ናቸው።
ዳዊት በማለዳ በጎቹን ለጠባቂ ትቶ እሴይ እንዳዘዘው ዕቃውን ይዞ ጉዞ ጀመረ። ልክ ሰራዊቱ እየፎከረ ለውጊያ ቦታ ቦታውን ለመያዝ በሚወጣበት ጊዜ ከጦሩ ሰፈር ደረሰ። እስራኤልና ፍልስጤማውያን ቦታ ቦታቸውን ይዘው ፊት ለፊት ተፋጠው ይጠባበቁ ነበር። ዳዊት ዕቃውን ከስንቅ ጠባቂው ዘንድ አስቀምጦ ወደ ጦሩ ግንባር ሮጠ። ወንድሞቹንም አግኝቶ ደህንነታቸውን ጠየቀ። ከእነርሱም ጋር በሚነጋገርበት ጊዜ ከጌት የመጣው ፍልስጤማዊ ጀግና ጎልያድ ከሰልፉ መካከል ወጥቶ እንደለመደው ሲደነፋ ዳዊት ሰማ። እስራኤላውያንም ሰውየውን ባዩት ጊዜ ሁሉም በታላቅ ፍርሃት ከፊቱ ሸሹ። እስራኤላውያንም እርስ በርሳቸው
ይህ ሰው በየቀኑ እየመጣ እስራኤልን እንደሚገዳደር ታያላችሁ። ይህን ሰው ለሚገድል ንጉሡ ብዙ ሀብት ይሰጠዋል፣ ሴት ልጁን ይድርለታል፣ የአባቱንም ቤት በእስራኤል ዘንድ ከግብር ነፃ ያደርገዋል
ይባባሉ ነበር። ዳዊት በአጠገቡ የቆሙትን ሰዎች
ለመሆኑ ይህን ፍልስጤማዊ ገድሎ እንዲህ ያለውን ውርደት ከእስራኤል ለሚያስወግድ ሰው ምን ይደረግለታል? ደግሞስ የሕያው እግዚአብሔርን ሰራዊት ይገዳደር ዘንድ ይህ ያልተገረዘ ፍልስጤማዊ እርሱ ማን ነው?
ሲል ጠየቀ። እነርሱም
ለሚገድለው ሰው የሚደረግለትማ ይህ ነው፣
ሲሉ አስቀድመው ያሉትን ደግመው ነገሩት። ታላቅ ወንድሙ ኤልያብ ዳዊት ከሰዎቹ ጋር ሲነጋገር በሰማ ጊዜ እጅግ ተቆጥቶ፣
ለምን ወደዚህ ወረድህ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተውሃቸው? ትዕቢትህንና የልብህን ክፋት አውቃለሁ። የመጣኸው ጦርነቱን ለማየት ብቻ ነው
አለው። ዳዊትም
ታዲያ ምን አደረግሁ? መጠየቅ እንኳ አልችልም
አለ። ከዚያም ወደ ሌላ ሰው ዘወር ብሎ ያንኑ ጥያቄ ጠየቀ። ሰዎቹም እንደ ቀድሞ መለሱለት። ዳዊት የተናገረው ነገር ወደ ሳኦል ጆሮ ደረሰ። ሳኦልም ልኮ አስጠራው። ዳዊትም ሳኦልን
ከዚህ ፍልስጤማዊ የተነሳ የማንም ሰው ልብ አይሸበር፣ ባሪያህ ሄዶ ይዋጋዋል
አለው። ሳኦልም መልሶ
አንተ ገና አንድ ፍሬ ልጅ ነህ፣ ሰውየው ግን ከልጅነቱ ጀምሮ ውጊያ የተለማመደ ስለሆነ ወጥተህ ይህን ፍልስጤማዊ ልትገጥመው አትችልም
አለው። ዳዊት ግን ሳኦልን እንዲህ አለው፣
አገልጋይህ የአባቱን በጎች በሚጠብቅበት ጊዜ አንበሳ ወይም ድብ መጥቶ ከመንጋው አንድ በግ ነጥቆ ሲሄድ ተከትዬ በመሄድ እመታውና ከአፉ አስጥል ነበር። ፊቱን ወደ እኔ በሚያዞርበትም ጊዜ ጉሮሮውን ይዤ በመምታት እገድለው ነበር። ባሪያህ አንበሳውንም ድቡንም ገድሏል። ይህም ያልተገረዘ ፍልስጤማዊ የሕያው እግዚአብሔርን ሰራዊት ተገዳድሯልና መጨረሻው ከእነርሱ እንደ አንዱ ይሆናል። ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤማዊ እጅ ያድነኛል።
ሳኦልም
ሂድ፣ እግዚአብሔር ካንተ ጋር ይሁን
አለው። ከዚያም ሳኦል ለዳዊት የገዛ ልብሱን የጦር ልብስ አለበሰው፣ ጥሩር አጠለቀለት፣ ከናስ የተሰራ ቁርም ደፋለት። ዳዊትም ይህን አይነት ልብስ ለብሶ ስለማያውቅ ሰይፉን በጦር ልብሱ ላይ ታጥቆ ለመራመድ ሞከረ። እርሱም ሳኦልን
ያልተለማመድሁት ስለሆነ እንደዚህ ሆኜ መራመድ አልችልም
አለው። ስለዚህ ሁሉንም አወለቀው። ከዚያም በትሩን በእጁ ያዘ። 5 ድቡልቡል ድንጋዮች ከወንዝ መርጦ በእረኛ ኮረጆ ከጨመረ በኋላ ወንጭፉን በእጁ ይዞ ወደ ፍልስጤማዊው ቀረበ። ፍልስጤማዊውም ጋሻ ጃግሬውን እፊት እፊቱ በማስቀደም ወደ ዳዊት እየቀረበ መጣ። እርሱም ዳዊትን ትኩር ብሎ ሲያየው ደም ግባት ያለው መልከ መልካምና አንድ ፍሬ ልጅ ነበር። ስለዚህ ናቀው። ፍልስጤማዊውም ዳዊትን
በትር ይዘህ የምትመጣብኝ እኔ ውሻ ነኝን?
አለው። በአማልክቱም ስም ረገመው። እርሱም
እስቲ ወደ እኔ ና፣ ሥጋህን ለሰማይ አሞሮችና ለምድር አራዊት እሰጣለሁ
አለው። ዳዊትም ፍልስጤማዊውን እንዲህ አለው፣
አንተ ሰይፍ፣ ጦርና ጭሬ ይዘህ ትመጣብኛለህ። እኔ ግን አንተ በተገዳደርከው የእስራኤል ሰራዊት አምላክ በሆነው ሁሉም በሚችል በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። እኔ መትቼ እጥልሃለሁ፣ ራስህንም እቆርጠዋለሁ። በዚች ዕለት የፍልስጥኤማውያን ሰራዊት ሬሳ ለሰማይ አሞሮችና ለምድር አራዊት እሰጣለሁ። ዓለምም ሁሉ በእስራኤል ዘንድ አምላክ መኖሩን ያውቃል። እዚህ የተሰበሰቡትም ሁሉ እግዚአብሔር የሚያድነው በሰይፍ ወይም በጦር እንዳልሆነ ያውቃሉ። ሰልፉ የእግዚአብሔር ስለሆነም ሁላችሁን በእጃችን አሳልፎ ይሰጣል።
ፍልስጤማዊው ሊመታው በቀረበ ጊዜ ዳዊትም ሊገጥመው ወደ ውጊያው ሜዳ በፍጥነት ሮጠ። እጁንም ወደ ኮረጆ በመስደድ አንድ ድንጋይ አውጥቶ ወነጨፈው። ፍልስጤማዊውንም ግንባሩ ላይ መታው። ድንጋዩም ግንባሩ ውስጥ ገብቶ ተቀረቀረ። ፍልስጤማዊውም በግንባሩ ተደፋ። በዚህ ሁኔታ ዳዊት በወንጭፍና በድንጋይ ብቻ ፍልስጤማዊውን አሸነፈው። በእጁም ላይ ሰይፍ ሳይዝ ፍልስጤማዊውን መታው፣ ገደለውም። ዳዊት ሮጦ በላዩ ላይ ቆመ። ከዚያም የፍልስጤማዊውን ሰይፍ ከሰገባው መዞ አወጣው። እርሱንም ከገደለው በኋላ ራሱን በሰይፍ ቆረጠው። ፍልስጤማውያንም ጀግናቸው መሞቱን ባዩ ጊዜ ሸሹ። ከዚህ በኋላ የእስራኤልና የይሁዳ ሰዎች ተነስተው እየፎከሩ ፍልስጤማውያንን እስከ ጌት መግቢያና እስከ ኤቅሮን በሮች ድረስ አሳደዷቸው። የፍልስጤማውያንንም ሬሳ ከሸዓራይም አንስቶ እስከ ጌት ከዚያም እስከ ኤቅሮን በሮች ባለው መንገድ ላይ ወድቆ ነበር። እስራኤላውያን ፍልስጤማውያንን ከማሳደድ ተመለሱ፣ ሰፈራቸውንም በዘበዙ።
ዳዊትም የፍልስጤማዊውን ራስ ይዞ ወደ ኢየሩሳሌም አመጣው። ነገር ግን የፍልስጤማዊውን የጦር መሳሪያዎች በራሱ ድንኳን ውስጥ አስቀመጠ። ዳዊት ፍልስጤማውያንን ለመግጠም በሄደበት ጊዜ ሳኦል ተመልክቶ የሰራዊትን አዛዥ አቤኔርን
አቤኔር ሆይ፣ ይህ ልጅ የማን ነው?
ሲል ጠየቀው። አቤኔርም
ንጉሥ ሆይ፣ በሕያው ነፍስህ እምላለሁ አላውቀውም
ብሎ መለሰለት። ንጉሱም
እንግዲህ ወጣቱ የማን ልጅ እንደሆነ ተከታትለህ ድረስበት
አለው። ዳዊት ፍልስጤማዊውን ገሎ እንደተመለሰ አቤኔር ይዞ ንጉሱ ዘንድ አቀረበው። በዚህ ጊዜ ዳዊት የጎልያድን ራስ በእጁ ይዞ ነበር። ሳኦልም
አንተ ወጣት የማን ልጅ ነህ?
ሲል ጠየቀው። ዳዊትም
እኔ የአገልጋይህ የቤተልሔሙ ሰው የእሴይ ልጅ ነኝ
ሲል መለሰ።